ይስፈን። ያው እንደተለመደው ይዘንላችሁ የመጣነው ነገር ቢኖር ሰላም ነው። ለሁሉ ነገር አስፈላጊውና አሳሳቢው ነገር ሰላም ነው። ሀብት፣ ድሎት፣ ጤንነት፣ ማንኛውም ነገር የሚለካው ሰላም ሲኖር ብቻ ነው። ሰላም ከሌለ ግን ሁሉ ነገር የለም። እኛም ይዘንላችሁ የመጣነው ሰላምን ለሰው ልጆች በአጠቃላይ ለማድረስ ነውና ይህንን ሰላም ልትቀበሉንና ከኛ ጋር ሰላምን እንድትጎነጩ እንላለን። ሰላም ማለት አላህ ሱብሓነሁ ወተዓላ የሚሰጠውና ለፍጡራን በአጠቃላይ የሚያስገኝላቸው ደህንነትን የሚያገኙበት መንገድ ነው። ሰላም ማለት እስላም ነው። እስላም ማለት ሰላም ነው። ሰላም ማለት አላህ ሱብሓነሁ ወተዓላ እንደነገረን ሰላም ማለት ለአላህ እጅ መስጠት መተናነስ ሲሆን በሌላ መልኩ ደግሞ ሰላም ማለት ነው። በጥቅሉ ሰላም ብሎ ማለት ለአላህ እጅ በመስጠት የሚገኝ ሰላም ማለት ነው። እኛ ልንሰጣችሁ የመጣነው ሰላምን ልናስረክባችሁ ነው። አላህ ሱብሓነሁ ወተዓላ በቁርአን ላይ ሲናገር ምን ይላል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ሃይማኖት ውጪ ሌላን ሃይማኖት የሚፈልግ ከሱ ተቀባይነት የለውም። እሱም በመጨረሻው ዓለም የቂያማ ዕለት ከከሳሪ ይሆናል ይላል አላህ ሱብሓነሁ ወተዓላ። ይህ ሰላም ነቢያቶች በአጠቃላይ የመጡበት እምነት ነው። ነቢያቶች በአጠቃላይ የመጡት ስለ ሰላም ለሰው ልጆች ሊነግሩ ነው። ሰላም ማለት ከአምላክ ጋር በመገናኘት የምታገኘው ሰላም እንጂ በሌላ መልኩ አይደለምና ነቢያቶችን አላህ ስብሓነሁ ወተዓላ ሲነግረን ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥም በህዝቦች መሃል በአጠቃላይ ለህዝቦች በአጠቃላይ ነቢያቶች ልኬያለሁ ይላል አላህ ስብሓነሁ ወተዓላ። የተላኩበት ምክንያት ሲናገር أن اعبدوا الله አላህን ብቻ ተገዙት፣ واجتنبوا الطاغوت ጣዖታትን በአጠቃላይ ራቁዋል። ጣዖት ማለት ከአላህ ውጭ የሚመለክ ማንኛውም ነገር ጣዖት ነው።